ሰላም ጤና ይስጥልን። የተወደዳችሁን የተከበራችሁ የአዲስ ስፖርት ቤተሰቦቻችን እንደምናላችሁልን፣ ከእናንተው ከሆነው ከአዲስ ስፖርት የዩቲዩብ ቻናላችን አዳዲስ ስፖርታዊ መረጃዎችን ልናካፍላችሁ መጥተናል። ለተከታዮቹ ደቂቃዎች ከእናንተ ጋር ስንቆይም ከሀገር ውስጥና ከውጭ በርከት ያሉ መረጃዎችን በዛሬው ፕሮግራማችን ላይ ያካተናል። እናንተም ሀሳብ አስተያየታችሁን comment box ላይ እያሰፈራችሁልን ከኛ ጋር እንድትቆዩ የተለመደ የአክብሮት ግብዣችን ነው። መረጃዎቹን ወደ እናንተ እያደረስኩ የምቆየው እኔ ፉአድ ባህሩ ከሌሎች ባልደረቦቼ ጋር በጋራ በመሆን ነው። ለቻናላችን አዲስ ከሆናችሁ subscribe ማድረጋችሁን አትርሱ። በዛሬው ፕሮግራማችን ላይ ከሀገር ውስጥ የኢትዮጵያ ብሔራዊ ቡድንን የተመለከተ መረጃን ይዘናል። ወደ ውጭ ደግሞ ሻገር እንልና የተለያዩ የዝውውር ዜናዎች እየተሰሙ ይገኛሉ። በጥር የዝውውር መስኮት ይፈጸማሉ ተብሎ ከሚጠበቁ ዝውውሮች መካከል እንግዲህ በርካቶች እያነሷቸው የሚገኙ የዝውውር ሀሳቦች አሉ። ማንቸስተር ዩናይትድ ቤት፣ አርሰናል ቤት፣ ሊቨርፑል፣ ቸልሲ እንዲሁም የአውሮፓ ታላላቅ ክለቦችን የተመለከቱ በርካታ መረጃዎችን አጠናክረን መተናል። አብራችሁኝ እንድትቆዩ በአክብሮት ጋበዝኩኝ። በቅድሚያም እንግዲህ የዚህ ሳምንት የተወዳጁ የእንግሊዝ ፕሪሚየር ሊግ የሳምንቱ ምርጥ ተጫዋቾች ቋሚ 11 ብሎ እንግዲህ WhoScored ያወጣው መረጃ አለ። በሰባተኛው ሳምንት የተወዳጁ የእንግሊዝ ፕሪሚየር ሊግ ከተደረጉ ጨዋታዎች መካከል በግብ ጠባቂነት ኔቶን መርጦታል። በተከላካይ ስፍራ ላይ ጆን ስቶንስ፣ ዊሊያም ሳሊባ፣ ኤሪክ ዳየር እና ጃኦ ካንሴሎን በተከላካይ ስፍራ ላይ መርጧል። በአማካይ ስፍራ ላይ ቡካዮ ሳካም፣ ሮድሪጎ ቤንታንኩር፣ ቢሊንግ እና ሰን ሂዩንግሚን ናቸው የተመረጡት። በአጥቂ ስፍራ ላይ ሃሪ ኬን እና ጋብርኤል ሄሱስ የተመረጡ 11ዱ ተጫዋቾች ናቸው። ለእናንተ የሳምንቱ ምርጥ ተጫዋች ማን ነበር? Comment box ላይ ሀሳባችሁን ልታሰፍሩልን ትችላላችሁ። ቪዲዮአችንን like እያደረጋችሁ ለወዳጅ ዘመድም share እያደረጋችሁ እንድታበረታቱንም በአክብሮት እንጋብዛለን። ከሀገር ውስጥ መረጃችን ነው የዛሬውን ፕሮግራማችንን የምንጀምረው። ኢትዮጵያ ከሱዳን ጋር ለምታደርገው የወዳጅነት ጨዋታ አሰልጣኝ ውበቱ አባተ ለ23 ተጫዋቾች ጥሪ አቅርበዋል። የኢትዮጵያ ብሔራዊ ቡድን የፊፋ international ጨዋታዎች ወቅትን በመጠቀም ከሱዳን ብሔራዊ ቡድን ጋር መስከረም 13 እና መስከረም 16 አዲስ አበባ አበበ ቢቂላ ላይ የወዳጅነት ጨዋታቸውን ያደርጋሉ። ለዚህ ጨዋታ እንዲረዳቸውም የብሔራዊ ቡድኑ ዋና አሰልጣኝ ውበቱ አባተ 23 ተጫዋቾችን ጥሪ አድርገዋል። ጥሪ የተደረገላቸው ተጫዋቾችን በዛሬው ዕለት ሪፖርት በማድረግ በቦሌ ጁፒተር ሆቴል ተሰባስበው ልምምድ የሚጀምሩ ይሆናል ተብለዋል። በግብ ጠባቂነት በረከት አማረ ከኢትዮጵያ ቡና፣ ሰኢድ ሀብታሙ ከአዳማ ከተማና ዳንኤል ተሾመ ከድሬዳዋ ከተማ የተመረጡ ግብ ጠባቂዎች ናቸው። በተከላካይ ስፍራ ላይ አስራት ቱንጆ ከኢትዮጵያ ቡና፣ ሱላይማን ሐሚድ፣ ሄኖክ አዱኛ፣ ረመዳን የሱፍ፣ ምኞት ደበበ ከቅዱስ ጊዮርጊስ የተመረጡ ተጫዋቾች ናቸው። ጊት ጋትጉት ከሲዳማ ቡና፣ አስቻለው ታመነ ከፋሲል ከነማና ፍሬዘር ካሳ ከሀዲያ ሆሳዕና የተመረጡ የተከላካይ ስፍራ ተጫዋቾች ናቸው። በአማካይ ስፍራ ላይ ጋቶች ፓኖም ከቅዱስ ጊዮርጊስ፣ አማኑኤል ዮሐንስ ከኢትዮጵያ ቡና፣ ሽመልስ በቀለ ከኤል ጉና ግብጽ፣ ሱራፌል ዳኛቸው ከፋሲል ከነማ፣ በዛብህ መለዮ፣ ታፈሰ ሰለሞንም ከፋሲል ከነማ የተመረጡ ተጫዋቾች ናቸው። መስዑድ ሙሐመድ ከአዳማ ከተማና ከነአን ማርክነህ ደግሞ ከመቻል ተመርጠዋል። በአጥቂ ስፍራ ላይ በረከት ደስታ ከመቻል፣ ዳዋ ሁቴሳ ከአዳማ ከተማ፣ ይገዙ ቦጋለ ከሲዳማ ቡናና ቸርነት ጉግሳ ከቅዱስ ጊዮርጊስ የተመረጡ ተጫዋቾች ናቸው። ከዚሁ ከብሔራዊ ቡድን ጋር በተያያዘ አሰልጣኝ ውበቱ አባተ አዲስ የ2 ዓመት ስምምነት መፈራረሙ ይታወሳል። አሰልጣኝ ውበቱ አባተ በ2 ዓመት ስምምነታቸው ወርሃዊ 250 ሺህ ብር ይከፈላቸዋል ተብሏል። የኢትዮጵያ ብሔራዊ ቡድን ወደ ኮትዲቯሩ የአፍሪካ ዋንጫ ማሳለፍ እንዲሁም በቻን የአፍሪካ ዋንጫ ደግሞ የተሻለ ውጤት ማስመዝገብ ግዴታ ነጥብ ተደርጎ ተቀምጧል። 16ኛው የአዲስ አበባ ሲቲ ካፕ የምድብ ሁለት ጨዋታዎች ትናንትና በአበበ ቢቂላ ስቴዲየም ተደርገዋል። መቻል ከመድህን ጋር ባደረጉት ጨዋታ መቻል 2-1 በሆነ ውጤት ማሸነፍ ችሏል። ምንይሉ ወንድሙና ሳሙኤል ሳሊሶ ለመቻል እንዲሁም ብሩክ ሙሉጌታ ለኢትዮጵያ መድህን ጎሎችን ማስቆጠር ችለዋል። ኢትዮጵያ ቡናና ለገጣፎ ለገዳዲ ባደረጉት ጨዋታ 1-1 ነው ጨዋታቸውን ያጠናቀቁት። ከድር አሊ ለኢትዮጵያ ቡና፣ ኪሩቤል ወንድሙ ደግሞ ለለገጣፎ ለገዳዲ ጎሉን ማስቆጠር ችሏል። ቡናዎች የምድብ የመጨረሻ ጨዋታቸውን ሲያደርጉ አራት ነጥቦችን በመሰብሰብ ምድቡን እየመሩት ይገኛሉ። በቀጣይ የምድቡ ጨዋታ ለገጣፎ ለገዳዲ ከኢትዮ ኤሌክትሪክ ጋር ጨዋታውን ያደርጋል። ወደ ውጭ ሀገር ስፖርታዊ መረጃዎቻችን በቀጥታ እናምራ። የማንቸስተር ዩናይትድ ተጫዋቾች እንዲሁም ሰራተኞች በዩሮፓ ሊግ ከሸሪፍ ጋር ካደረጉት ጨዋታ በኋላ የምግብ መበከል ምክንያት ከዩናይትድ ካምፕ 12ቱ ያህሉ ህመም እንደደረሰባቸው ነው እየተነገረ የሚገኘው። ክለቡ ከሸሪፍ ጋር ጨዋታውን ለማድረግ ሞልዶቫ በነበረበት ወቅት ወይም ደግሞ በአውሮፕላኑ በመመለስ ላይ ሳለ ቡድኑ በልቶት የነበረ ነገር መኖሩን ለማየት እየተሞከረ ነው። በዚህ ምክንያት እንግዲህ በጣት የሚቆጠሩ የዩናይትድ ተጫዋቾች አርብ ዕለት የተደረገው ልምምድ አምልጧቸው ነበር። ነገር ግን አንዳንዶች ተጫዋቾች በትናንትናው ዕለት ልምምድ ላይ በመልካም ጤንነት ልምምድ መስራታቸው ተገልጿል። አሁን እንግዲህ ለብሔራዊ ቡድን ግዳጅ ሁሉም እንደተበተነ ነው እየተነገረ የሚገኘው። ከዚሁ ከማንቸስተር ዩናይትድ ጋር።
ጋር በተያያዘ ማንቸስተር ዩናይትዶች የአትሌቲኮ ማድሪዱን የአጥቂ መስመር ተጫዋች አንቷን ግሪዝማንን በጥሩ የዝውውር መስኮት ለማስፈረም እድላቸውን እንደሚሞክሩ ተገልጿል። ተጫዋቹ በባርሴሎናና በአትሌቲኮ መካከል እየተፈጠረ ባለው የዝውውር ውዝግብ ምክንያት ደስተኛ ባለመሆኑ አትሌቲኮ ማድሪድን መልቀቅ እንደሚፈልግ ነው እየተነገረ የሚገኘው። በክረምቱ የዝውውር መስኮት አርሰናሎችም ይህንን ተጫዋች በተጠባባቂነት ዝርዝር ውስጥ መያዛቸው የሚታወስ ነው። አሁን ግን ማንቸስተር ዩናይትዶች በቀጣዩ በጥር የዝውውር መስኮት ተጫዋቹን ለማስፈረም ከፍተኛ ጥረት ሊያደርጉ እንደሚችሉ ነው የስፔኑ ተነባቢ ሚዲያ ሙንዶ ዲፖርቲቮ እየዘገበ የሚገኘው። ጋብርኤል ማርቲኔሊና እንዲሁም ደግሞ አዲሱ ፈራሚ ፋቢዮ ቪየራ ወዳጅነታቸው በበርካቶች እየተነገረ ይገኛል። በተለያዩ በፎቶና በቪዲዮ አጋጣሚዎች ሁለቱ የፖርቹጊዝ ተናጋሪዎች ቀድመው እንግዲህ ወዳጅነት እንደፈጠሩ ግልጽ እየሆነ እየመጣ ይገኛል። ከትናንትና በስቲያ በነበረው ጨዋታ ላይም ይህን የታየው ፋቢዮ ከጨዋታው በኋላ ብቻውን ቃለ ምልልስ እያደረገ ባለበት ሰዓት ጋብርኤል ማርቲኔሊ በመሃል ገብቶ ለጋዜጠኞቹ የምታወሩትን ልተረጉምለት ብቻ ነው የመጣሁት ሲል ሀሳቡን መስጠቱ ነው እየተነገረ የሚገኘው። እኛ አሁን በእግር ኳሳችን እየተደሰትን ነው፣ ግን ደግሞ በምንችለው አቅማችን በሙሉ ከዚህ የበለጠ ምርጥ እየሆነን ለመሄድ እንሰራለን። ከዛ ከ38 ጨዋታዎች በኋላ የደረጃ ሰንጠረዡ አይዋሽም ሲል ሚኬል አርቴታ ከትላንትና በስቲያ በነበረው ከብሬንትፎርድ ጋር ባደረጉት ጨዋታ መጠናቀቅ በኋላ የሰጠው ሀሳብ ነው። የሪያል ማድሪዱ ብራዚላዊ መስመር ተጫዋች ቪኒሲየስ ጁኒየር ቡድኑ አትሌቲኮ ማድሪድን በረታበት ጨዋታ የዘረኝነት ጥቃት እንደተፈጸመበት ተገልጿል። በመቶዎች የሚቆጠሩ የአትሌቲኮ ማድሪድ ደጋፊዎች አንተ ጦጣ ነህ፣ ቪኒሺየስ አንተ ጦጣ ነህ በማለት ተጫዋቹ ላይ የዘረኝነት ጥቃት መፈጸማቸው ተነግሯል። የስቴዲየሙ የጨዋታ አስተዋዋቂ ደጋፊዎች ሁሉንም ተጫዋቾች እንዲያከብሩ ጥሪ ቢያቀርቡም ድርጊቱ መፈጸሙን ሳያቆም ቀርቷል። አትሌቲኮ ማድሪዶች ከጨዋታው መጀመር አስቀድሞ በማህበራዊ ገጻቸው አትሌቲኮን በስሜት ደግፉ፣ ተጋጣሚን አክብሩ የሚል መልእክት አስተላልፈው ነበር። የላሊጋው አስተዳደር ጉዳዩን በቀጣይ ቀናት በመመልከት የቅጣት ውሳኔ በአትሌቲኮ ማድሪድ ደጋፊዎች ላይ ያስተላልፋል ተብሎ ተጠብቋል። ላሊጋ ምርመራ እያካሄደ ይገኛል። የስፔን ላሊጋ አስተዳደር ከትላንትና በስቲያ ምሽት የአትሌቲኮ ማድሪድ ደጋፊዎች በቪኒሲየስ ጁኒየር ላይ ያነጣጠረ የዘረኝነት ስድቦችን መሰንዘራቸውን ተከትሎ ላሊጋው ምርመራ ሊያደርግ መሆኑ ተነግሯል። ላሊጋው እንግዲህ ከትላንትና በስቲያ ምሽት የተከሰቱትን ክስተቶች ጉዳዩን ለሚያጣራ ኮሚሽን ለመላክ በቀረበው ሪፖርት ላይ ማስረጃዎችን እያጠናከረ እንደሆነ የወጡ ማስረጃዎች ያሳያሉ። ኮሚሽኑ ማንኛውም አይነት አድሏዊን የሚመለከቱ ጉዳዮችን ሲቆጣጠር መቆየቱ ተነግሯል። የአርሰናሉ አጥቂ ከሊቨርፑሉ ጨዋታ ውጪ ሊሆን ይችላል እየተባለ ይገኛል። ጋብርኤል ሄሱስ አርሰናል እሁድ October 9 በኤምሬትስ ስቴዲየም ሊቨርፑልን ሲገጥም ላይሰለፍ ይችላል ተብሏል። ጀሱስ በዚህ የውድድር ዘመን አራት ቢጫ ካርዶችን የተመለከተ ሲሆን አንድ ተጨማሪ ካርድ ብራዚላዊው ለአንድ ጨዋታ እንዲታገድ ያደርገዋል። የአርሰናል ቀጣይ ግጥሚያ ከከተማ ተፎካካሪ ቶትንሃም ጋር መሆኑ ደግሞ ተጫዋቹን የቅጣት ሰለባ ሊያደርገው ይችላል ተብሎም ተገምቷል። ስለዚህም አጥቂው በቶትንሃሙ ጨዋታ ላይ ካርድ ከተመለከተ የሊቨርፑሉ ጨዋታ ያመልጠዋል ማለት ነው። ፖል ላቤሌ ፖግባ በጣሊያን የፖሊስ ጥበቃ እየተደረገለት ነው። ፖል ፖግባ በጣሊያን በፖሊስ ጥበቃ ስር እንዲሆን የተደረገውም በወንድሙ ምክንያት ነው ተብሏል። የፖግባ ወንድም ማቲያስ ፖግባ በፖል ምክንያት ሊሞት ተቃርቦ እንደነበር ባሳለፍነው ወር አንድ ቪዲዮ በማህበራዊ ሚዲያ ላይ ማውጣቱ ይታወሳል። ፖሊስን ዋሽቷል፣ እናም ንጹህ መስሎ ለመታየት ሞክሮ ነበር ሲልም ተሰምቷል። ቀጥሎም በፖል ስም የተለቀቀ መግለጫ እንዲህ ይል ነበር። እንዳለመታደል ሆኖ የማቲያስ ፖግባ በቅርቡ የለጠፋቸው የማህበራዊ ሚዲያ ጽሁፎች አያስገርሙም። ሆን ተብሎ ፖል ፖግባን ለመጉዳት ለረጅም ጊዜ የተደረጉ ሙከራዎች ናቸው። እውነታው ከአንድ ወር በፊት ለጣሊያንና ለፈረንሳይ ፖሊስ ሪፖርት ተደርጓል እና አሁን ባሉ ምርመራዎች ላይ ምንም ተጨማሪ አስተያየት አይኖርም። በሳምንቱ መጨረሻ የወጡ ዘገባዎች እንደሚያመለክቱትም ማቲያስ ክስ እንደተመሰረተበትና እንደታሰረ ይጠቁማሉ። የማቲያስ ጠበቃ ያሲን ቡዙር በሁኔታው ላይ ይህንን ውሳኔ እየተቃወምን ነው እና ሚስተር ፖግባ በፍጥነት እንዲለቁትም ሁሉን ነገር እናደርጋለን ብሏል። ፖል ፖግባ በጣሊያን ውስጥ የፖሊስ ጥበቃ እንዲደረግለት የተደረገበት ምክንያት ይህ የወንድሙ case እንደሆነም ነው ለመረዳት የተቻለው። ቶትንሃም ተጫዋቹን በጉዳት ያጣል። ሁጎ ሎሪስ በጭን ጉዳት ምክንያት ከፈረንሳይ ቡድን ራሱን አግልሏል። ሁጎ ሎሪስ በጭን ጉዳት ምክንያት የፈረንሳይ ቡድን ካለበት ከቀጣዮቹ የኔሽንስ ሊግ ጨዋታዎች ውጭም ተደርጓል። የፈረንሳዩ ካፕቴን ሁጎ ሎሪስ ሀገሩ ከኦስትሪያና ከዴንማርክ ጋር የምታደርገውን ጨዋታ የሚያመልጠው ሲሆን የዲዲዬ ዴሾ ብሔራዊ ቡድን እንግዲህ የናንትሱን ግብ ጠባቂ አልባን ላፎንተን በምትኩ ወደ ስብስቡ ጠርቷል። የቶትናም ሆትስፐርሱ ግብ ጠባቂ ቅዳሜ ዕለት ቡድናቸው በሌስተር ሲቲ 6-2 ሲያሸንፉ 90 ደቂቃ ሙሉ ተጫውቷል። እናም በጨዋታው በጣም ጥሩ የሆነ አቋም ማሳየቱም የሚታወስ ነው። አርሰናል በዘንድሮ የእንግሊዝ ፕሪሚየር ሊግ እንግዲህ ሰባት ጨዋታዎችን አድርጎ ስድስቱን በማሸነፍ ሊጉ አናት ላይ ተቀምጧል። በአርሰናል ቤት የሚታየውን የቡድን ጥልቀት ለመመልከት ያክል አንድ አሰልጣኝ የሚፈልገውንና ምርጥ ቋሚ 11 ከሰበሰበ ቡድኑ ገነባ ማለት አይደለም። ምክንያቱም በጉዳት ምክንያት፣ በተጫዋቾች የግል ጉዳይ፣ በአቋም መዋዠቅ ምክንያት አንድ ተጫዋች በዛ ጨዋታ ከሌለ የግድ የሱን ቦታ ሊሸፍን የሚችል ተጫዋች ሊኖር ግድ ይላል። አሰልጣኝ ሚኬል አርቴታም ይህንን ነገር እያደረገና የቡድኑን ጥልቀት እያሰፋው ይገኛል። በተከላካይ ቦታ ስንጀምር ከዊሊያም ሳሊባና ከጋብሪኤል ማጋሌሽ አንዳቸው ቢጎዱ ቤን ዋይት በዛ ቦታ ላይ ሊጫወት ይችላል። በቀኝ መስመር ተመላላሽነት እየተጫወተ የሚገኘው ቤን ዋይት ቢጎዳ ደግሞ ጃፓናዊው ታኬሂሮ ቶሚያሱ ይገባል። አምና እንግዲህ አርሰናሎች ወደ ቻምፒየንስ ሊግ ከመመለስ ያስቆሙት ሁለት ጉዳቶች ነበሩ። አንደኛው የኬራን ቴርኒ ጉዳት ነበር። እንደሚታወቀው ኬራን ቴርኒ ከተጎዳ በኋላ ለአርሰናል የማይመጥነው ኑኖ ታቫሬስ ገብቶ በየጨዋታው ሰቀቀን እንደነበር በርካታ የአርሰናል ደጋፊዎች ሲገልጹ ይስተዋላል። ስህተቶችንም እያበዛ ዋጋ ሲያስከፍል ነበር። አሁን ላይ ግን አርቴታ በሱ ቦታ ኦሌክሳንደር ዚንቼንኮን አምጥተዋል። ማን ቋሚ ላይ ይጀምር ሌላ ርዕስ እየሆነ መጥቷል። ዚንቼንኮ ቢጎዳ ኬራን ቴርኒ፣ ኬራን ቴርኒ ቢጎዳ ደግሞ ዚንቼንኮ በቦታው ላይ አለ። ይህንን ሰሞን እንግዲህ እየታየ የሚገኘውም ይህ ነው። የተከላካይ መስመሩ እስከነ ተጠባባቂው አርቴታ አሟልቷል ማለት ይቻላል። ከትላንትና በስቲያ ምሽት በነበረው ጨዋታ ብዙ ተፈርቶ የነበረው የኦዴጋርድ ጉዳት ነበር። ኦዴጋርድ ለአርሰናል እየሰጠ ከነበረው ግልጋሎት አንጻር መጎዳቱ በብዙሃን የአርሰናል ደጋፊዎች ዘንድ ፍራቻን ፈጥሮ ነበር። ነገር ግን በዛ ቦታ ልክ እንደሱ አይነት አጨዋወት ያለው ፋቢዮ ቪያራ ገብቶ ቦታውን በሚገባ ሸፍኖ ታይቷል። ከጉዳት ነፃ ከሆነ እንግዲህ በግራ መስመር አጥቂ ላይም ሆነ በመሃል ላይ ስሚዝ ሮ ሌላኛው አማራጭ ሊሆን ይችላል። የፊት አጥቂ ላይም ቦታ እንዲሁ እጅጉን እየተሻሻለ የመጣው ኤዲ ኢንኪቲያ እፎይታን ይሰጣል ተብሎ ይጠበቃል። ነገር ግን ሁለት ቦታዎች ላይ ተጫዋቾችን ማስፈረም የግድ ይላቸዋል አርሰናሎች። አንደኛው አምና ትልቅ ችግር የፈጠረበት ሌላኛው ጉዳት የቶማስ ፓርቴ ጉዳት ነው። ይህ ተጫዋች ካለ አርሰናል ብዙ ጊዜ ሲቸገር አንመለከተውም። የቡድኑ ምሰሶ ነው። ነገር ግን ኤምሬትስ ከደረሰ ጀምሮ የአርሰናል ሆስፒታል ደንበኛ ሆኗል። እሱ በሌለበት ጨዋታ ቡድኑ ልክ አይሆንም፣ ዣካንም ያጋልጠዋል። እናም በቶማስ ፓርቴ ጉዳት ጊዜ ቦታውን እንግዲህ ሊሸፍን የሚችል አንድ ተጫዋች ያስፈልጋል። በእርግጥ በክረምቱ የዝውውር መስኮት መጨረሻ ላይ ዳግላስ ሉዊዝን ለማስፈረም አርሰናሎች ቢሞክሩም አስቶን ቪላዎች 12 ወር ኮንትራት ለቀረው ተጫዋች 40 ሚሊዮን ፓውንድ ጠይቀው አልተሳካም ነበረ። ሌላኛው ቦታ ደግሞ በቀኝ ተመላላሽ ቦታ ላይ ነው። ቡካዮ ሳካ ያለማቋረጥ ብዙ ጨዋታዎችን እያደረገ ይገኛል። እንግዲህ በዚህ ቦታ ላይ እሱ ከተጎዳ ማለት ነው። በእርግጥ ማርኩዊኒሆስ አለ። ነገር ግን በፕሪሚየር ሊጉ የእሱን ቦታ ሸፍኖ በሚገባ ይጫወታል ወይ ሌላ ጥያቄ ነው እየሆነ የሚገኘው። ሚኬል አርቴታም ይህንን ተጫዋች በውሰት በቀጣዩ የጥር የዝውውር መስኮት ይሰጠዋል ተብሎ ይጠበቃል። ለዛም ይመስላል እንግዲህ የሚወጡ ዘገባዎች እንደሚያመለክቱት ከሆነ አርቴታ በጥር የዝውውር መስኮት በውሰት ሰጥቶ የበለጠ ልምድ አግኝቶ እንዲመጣ ያሰበው። ለማንኛውም በጥር የዝውውር መስኮት አርቴታ የፓርቴንና የሳካን ተጠባባቂ የሚያስፈርም ይሆናል ተብሎ ይጠበቃል። ሁሉም ሰው እዚህ ምን አይነት ተጫዋች እንደሆነ በሚገባ ያውቃል። ለእኔ ደግሞ ምሳሌ ጭምር ነው። ከሱ ጎን ተሰልፌ ከሳምንት ሳምንት መጫወት በመቻሌ ደስተኛ ነኝ ሲል ሊሳንድሮ ማርቲኔዝ ራፋኤል ቫራንን አስመልክቶ ሀሳቡን ሰጥቷል። ነገር ግን ሁሉም ተጫዋቾች እንደኔ እድል ለማግኘት ዝግጁ ናቸው። በልምምድ ላይም ጠንክረው ይሰራሉ። ለክለብ ስኬት ይህንን አይነቱን ፉክክር እጅግ አስፈላጊው ነገር ነው። ራፋኤል ቫራን ብቻ አይደለም ምርጥነቱን ለማሳየት የሚተጋው፣ ሃሪ ማጓየር፣ ሉክ ሻው፣ ዶኒ ቫንደቤክ በአጠቃላይ ሁሉም ማለት ይቻላል ለመጫወት ከመቼውም በላይ ዝግጁ ናቸው ሲል ነው ሊሳንድሮ ማርቲኔዝ ሀሳቡን የሰጠው ራፋኤል ቫራንን አስመልክቶ። ሀገራት የአቋም መፈተሻ ጨዋታቸውን ከዚህ ሳምንት ጀምሮ ሲያካሂዱ ብራዚል ከጋና ብሔራዊ ቡድን ጋር በፈረንሳይ የሚያደርጉት ጨዋታ ተጠቃሹ እንደሆነ ይታወቃል። በሳምንቱ መጨረሻ አርብ በሊ ሃርቬ ስቴዲየም የሚያደርጉት መርሃ ግብር ለመታደም የጨዋታ መግቢያ ትኬቶች ተሽጠው ማለቃቸውም ነው ይፋ የተደረገው። ቸልሲዎች ከክሪስቶፈር ፋሩንድ ጋር እንግዲህ በዳይሬክተርነት ተስማምተዋል። በፋሬንድና ቸልሲ መካከል በረጅም ጊዜ ፕሮጀክት ላይ ሙሉ ስምምነት ሲደረግ አዲሱ የክለቡ sporting director ይሆናል ተብሎ ተጠብቋል። የክለቦች ስምምነትም በቅርቡ እንደሚጠናቀቅ ሳልዝበርግ አሳውቋል። ቶድ ቦህሊ ፍሩንድን በችሎታ ጎበዝ ስለሆነ ምርጫቸው አድርገውታል። በሳልዝበርግ በሽያጭ ትልቅ ትርፍ አስገኝቷል። እናም እንደ ስራው አካል ቸልሲ የሚጠቀምበታል ተብሏል። ፋሩንድ እንደ ኤርሊንግ ሃላንድ፣ ሳዲዮ ማኔ፣ ናቢ ኬታ፣ ኡፓሜካኖ እና ሌሎችንም ከፍተኛ የሳልዝበርግ ስምምነቶችን በስተጀርባ ያለው ዋናው ሰው በመሆኑ ከፍተኛ ደረጃ ተሰጥቶታል። ፋሩንድ እንግዲህ የቸልሲ የወደፊት ፕሮጀክትን ለመገንባት ከግርሃም ፖተር፣ ቶድ ቦህሊ እና ከመላው የቸልሲ ሰራተኞች ጋር በጋራ ይሰራል ሲል ነው ፋብሪዚዮ ሮማኖ ይፋ ያደረገው። ክሪስቶፈር ፋሩንድ በሳልዝበርግ እያለ የመለመላቸው አስደናቂ ተጫዋቾችን ለመግለጽ ያክል ኤርሊንግ ብራውት ሃላንድ፣ ሳዲዮ ማኔ፣ ኮንራድ ላይመር፣ ዳዮት ኡፓሜካኖ፣ ካሪም አዲየሚ፣ ማርሴል ዊትዘር፣ ፓትሰን ዳካ፣ ናቢ ኬታ፣ ቤንጃሚን ሴስኮ፣ ዶሚኒክ ሶቦስላይ፣ ኢኖክ ምዌፑ እንግዲህ የሚጠቀሱ ተጫዋቾች እንደሆኑ ነው እየተነገረ የሚገኘው። በመጨረሻ የምናደርገውና አርሰናሎች ከትላንትና በስቲያ ምሽት ማሸነፋቸው የሚታወስ ነው። ስለዚህ ጨዋታ አንዳንድ ነገሮችን እናንሳ። ወደ ጨዋታው ከመግባታችን በፊት ስለ ኦዴጋርድ የሰማነውን ዜና ብዙዎች የአርሰናል ደጋፊዎችን አላስደሰተም። ምክንያቱም እሱ የቡድኑ መተንፈሻ ነው። ከአሰልጣኙ የሚወጡትን ቀጠን ያሉ ትዕዛዞች ለቡድን ጓደኞቹ በሚገባ ቋንቋ የሚያስረዳም፣ ከዚያም በላይ ተቃራኒ ቡድንን በድንገት የከፈታቸውን space ኦች automatically እንግዲህ ትርጉም ወዳለው ውጤት የሚቀይር የግራ እግሩን ተጫዋች አርሰናል እንግዲህ ማጣቱ ነው እንግዲህ በርካታ የአርሰናል ደጋፊዎችን ያላስደሰተው። ንቦቹ እንደ ስማቸው ነበር እንግዲህ የተጫወቱት። የመጀመሪያውን ጎል አርሰናሎች እስኪያስቆጥሩ በተደራጀ፣ በተጠናና intense ባለው pressing ነበር ሲጫወቱ የነበረው። ነገር ግን በእያንዳንዱ እንቅስቃሴና ንክኪ የብሬንትፎርድ ደጋፊዎች ይጮሁበት የነበረው ቶማስ ፓርቴ እንግዲህ እሱ ሲኖርና ሳይኖር ያለው ልዩነት በትላንትና በስቲያ ምሽቱ ያለውን ጨዋታ መመልከት ብቻውን በቂ ነው። ስለሱ ብዙ ትችቶች ተሰምተዋል። ምናልባትም ከዚህ በኋላ በየጨዋታው ጎልና assist እያደረገ ጫማውን በአርሰናል ቤት በየጨዋታው እየተዘመረለት ቢጨርስ እንኳን የተደሰተበት፣ የተጠላበት፣ የተንቋሸሸበት ብዙ ነው። በዚህ season የተሰጠው ሚና ልክ እንደ አዲስ እንደሆነ ያህል ይሰማል። አርሰናሎች በቡድን ተጫውተዋል። ብዙ በተናጠል ሊወራላቸው የሚገቡ ተጫዋቾች አልተነሱም። የአንዳንዶቹ የየዕለት ስራቸው ስለሆነ ማለትም የጋብርኤል ሄሱስ ታታሪነት እንዲሁም ደግሞ የ timing ና አልሸነፍ ባይነት፣ የቡካዮ ሳካ ከቀን ወደ ቀን ወደሚታወቀው ሳካ እየተመለሰ እንዳለ ታይቷል። ፋቢዮ ቪዬራ ራሱን የሚያሳይበት ድንቅ ጨዋታ ከጎል ጋር ማሳየት ችሏል። ጋብርኤል ማጋሌሽ እንዲሁም ዊሊያም ሳሊባ የኋላ መስመሩን በፓርቴ የቅርብ ክትትል፣ አሮን ራምስዴል በ clean sheet አጅበውት መውጣት ችለዋል። የፋቢዮ ቪዬራና የሳካ ኬሚስትሪም ለቤን ዋይት የተለየ ነፃነትን ሰጥቶትም ተስተውሏል። ፕሮፌሰሩ እንዳሉት እንግዲህ በቡድኑ ውስጥ አሁን ደካማ ቦታ የለም። አርሰን ቬንገር እንደገለጹት ከሆነ ቡድኑ አሁንም እየተገነባ ነው። አንዳንድ ቦታዎች አሁንም ጥሩ backup ይፈልጋሉ። ፋብሪዚዮ ሮማኖ እንዳለው ከሆነ የክንፍ አጥቂና አማካይ ፍለጋ ይወጣሉ ተብሎ ይጠበቃል። የተወደዳችሁና የተከበራችሁ ቤተሰቦቻችን፣ ለዛሬ ያዝንላችሁ አዳዲስ ስፖርታዊ መረጃዎቻችን እነዚህን ይመስላሉ። ስላደመጣችሁን፣ ስለተከታተላችሁን፣ ስለምትጽፉልንም ከልብ አድርገን ነው የምናመሰግነው። መረጃዎቹን ወደ እናንተ እያደረስኩ የነበርኩት እኔ ፉአድ ባህሩ ከሌሎች ባልደረቦች ጋር በጋራ በመሆን ነው። ለቻናላችን አዲስ ከሆናችሁ subscribe ማድረጋችሁን አትርሱ። ቪዲዮአችንንም like እያደረጋችሁ እንድታበረታቱን በአክብሮት እንጠይቃለን። ይህን አድርጉ፣ ይህን ጨምሮ የምትሉትንም comment box ላይ ልትጽፉልን ትችላላችሁ። እኛም አሪፍ የምንላቸውን comment ኦች መልሰን ወደ እናንተው የምናደርስ ይሆናል። የዛሬውን ፕሮግራማችንን በዚሁ አበቃሁኝ። የዚህ ሳምንት የተወዳጁ የእንግሊዝ ፕሪምየር ሊግ እናንተ ምርጡ ተጫዋች ማን ነበር? Comment box ላይ ሀሳባችሁን ልታሰፍሩልን ትችላላችሁ። በነገው ጠዋት የስፖርት የመረጃ ሰዓታችን ዳግም ተመልሰን እንገናኛለን። ቪዲዮአችንን like እያደረጋችሁ ለወዳጅ ዘመድም share እያደረጋችሁልን እንድታበረቱን በአክብሮት እንጠይቃለን። Comment box ኡ የእናንተ ነው። Comment box ላይ ሀሳባችሁን አስፍሩልን። እኛም አሪፍ የምንላቸውን comment ኦች እንድናሻሽል እንጠቀምባችኋለን። የዛሬውን ፕሮግራሜን በዚያ በቃሁኝ። ፉአድ ባህሩ ከእናንተ ጋር ቆየሁኝ። እወዳችኋለሁ። መልካም ቀን ይሁንላችሁ።